በባለሙያ ስታንዳርድ ነው ያስተካከልካቸው። አቶ ልሳን ተረኛ አንተ ነህ። ተረኛ ነህ።
ያስፈጽሙልን አቶ ነቅንቄ ዘውዴ የኮሌጁ
እና በሂደቱም ውስጥ ለበርካታ ውጤቶቻችን፣ በተለይ ደግሞ ለሰው ኃይል ግንባታችን፣ ለዞናችን ብቻ ሳይሆን ለሀገራችን አለፍም ብሎ ለዓለም አስተዋጽኦ የሚያበረክቱ ዜጎችን የገነባንበት፣ ብዙ ልንናገርለት የምንችል ውጤት የቀመርንበት ትልቅ ተቋም ነው። በኃላፊነት መንፈስ እሱን ለማጠናቀቅ ብቻ ሳይሆን እሱን እየሰራን አዳዲሱን ሀሳብ ደግሞ አድርገን ለመተግበር ዝግጁ መሆናችንን ለማብሰር እወዳለሁ።
ኮሌጁ መንግስት ያወጣቸውን ፖሊሲዎችና ስትራቴጂዎች በአግባቡ ከመፈጸም ባለፈ የትምህርት ስርዓቱን ሊደግፉና ሊያሳድጉ የሚችሉ አሰራሮችን በጥናትና ምርምር በመለየት አዳዲስ ሀሳቦችን በማመንጨት ለትምህርትና ስልጠናው መሻሻል ሌሎች ትምህርት ተቋማት ጭምር ልምድ በማካፈል የተሞክሮ ማዕከል ሆኖ እያገለገለ ይገኛል። ግብዓት አንጻር የሚያጋጥሙ ችግሮችን በራስ አቅም ለመፍታትም የሚያስችሉ ልዩ ልዩ የገቢ ማስገኛ ፕሮጀክቶችን ተቀርጸው በመተግበር ላይም ይገኛሉ።
ጊዜ አሰልጣኝ መምህር የነበሩትን አቶ ወልዱ ተስፋዬ education expansion ለማድረግ እንዳሁኑ ሰፋ ያለ አይደለም። አሁን ወደ ምዕራፍ 2 እንገባለን። የመምህራን ሴራ ስብሰባ አድርጎ ውሳኔ አለ። እንደነገርኳችሁ ጥር 13 1949 ከዚያ
ረዳት ፕሮፌሰር መባ ፈጠነን ከልብ በጣም
በሀገራችን የመምህራን ትምህርት ስልጠና ታሪክ ውስጥ ሶስተኛ ቦታ የያዘ ቀዳሚና አንጋፋ ተቋም ነው። ምናልባትም ይህንን ተቋም በአገልግሎት ዘመን የሚበልጡት ኮተቤና የሐረር መምህራን ማሰልጠኛ ተቋም ናቸው።
መደበኛ ትምህርቱንም እየተማርኩ የልምምድ አስተማሪነትም በዘርዓ ያዕቆብ ትምህርት ቤት አንደኛና ሁለተኛ ክፍል እያስተማርኩ ለሕፃናት ፍቅር እንዲኖረኝ፣ ሕፃናትን እንድወድ ያደረገኝ የደብረ ብርሃን መምህራን ኮሌጅ ነው። ከዚያ ቲያትር ጥበብን ሙያ ይበልጥ እንድወደውና እንዳዳብረው ያደረገኝ ይሄ ኮሌጅ ነው። ተፈሪ መኮንን ትምህርት ቤት እያለሁ ከካኔዲያኖች ጋር ቲያትር እንሰራ ነበር።